ብሶብህ ግንዱንም ኮብልስቶንም በልተህ ደግሞ የመንግስት ንብረት ነካ ተብላ እስር ቤትም ልገባ ትችላለህ። ኮብልስቶን
እኔ ለምንድን ነው ለምን መርዝ አልበላም? ለምን መርዝ አልበላም?
እሱማ መብትህ ነው።
እኔ ያና ጨጓራ
አንተ ልትታሰርም ትችላለህ።
ማን ነው የሚያስረው?
አንተ ኮብልስቶን ትበላለህ በአጭር ጊዜ ኮብልስቶን
በላለሁ። ምን ችግር አለው? ብሉ ይላል መጽሐፍ ቅዱስም አለ ብሉ የሚል። ስለዚህ እኔ በበላው በእኔ ጨጓራ እኔ በበላው አንተ ትጎዳለህ።
እሱ ልክ ነህ። እኔ በአንተ አልጎዳም።
እኔ ብሉ አላልኩም።
ግን እሺ ትንሽ ለምን ግባና ሞክር።
ለምንድን ነው አልገባም? እኔ አማ እንደ እኔ ማርያም ጋር አይደለም የተቀጣጠረ ነው፣ ጎርግስ ነው። ስለዚህ መጀመሪያ ጎርግስ እንሄዳለን። ከዛ
ማርያም እኮ የክርስቶስ እናት ነች።
ምንም ችሁን በቃ እኔ በሱ አልተስማማውም። እኔ ተስማማው በጎርግስ ነው። ስለዚህ ወደ ጎርግስ ትወስዳለህ። እኔ ዝም ብዬ በየቦታው ዝም ብዬ ለአንተ መቀባ ሰው አይደለሁ። እኔ ነቢይ ነኝ። ስለዚህ ምንድን ነው
ነብይ ስለሆንክ እኮ ነብይ ባዝሊን ከበላክ ጸበሉን ሄደህ ብትጠመቀው ምን ችግር አለ?
ጸበል እኛ የተስማማ ነው። እዛን ተመልካቾቻችን እንዳየ ነው ጎርግስ ነው እንጂ ማርያም አልተባለም። ስለዚህ እኔ ማርያም ጋር አልገባም። በቃ ስለዚህ ወደ አልጠመቅም።
ልፋቴ ከንቱ ሆነ ማለት ነው። ሌሊት መስዋዕትነት ልነግርህ ነው። ሌሊት ነው የተነሳሁት። አንተን ጸበል አስጠምቄያለሁ። ለምን መሰለህ? ከመሬት ተነስቼ አይደለም። አንተ ራስህ ምን አልከኝ? ጸበል ትሄዳለህ።
እሄዳለሁ ብያለሁ። አዎ እሄዳለሁ ብያለሁ።
እጠመቃለሁ ካልክ የጊዮርጊስ ሆነ የማርያም ሆነ ምን አገባ? ለምን ከዚህ ጀምሮና ጊዮርጊስ
ለምን አገባም? ስለዚህ የተባለውን ጎርግሱ ነው። ስለዚህ ማርያም በዛነ አዲስ አበባ ውስጥ ነው ስል አይደለም አልክ። በቃ ስለዚህ ምንድነው ያቀኑን አሳውቅ ነው ያልኩት። ስለዚህ ማርያም ጋር ወስዳለሁ ብትል በዛነ እሺ ለም ነበር። ስለዚህ የተስማማ ነው በማርያም ጋር ስላይደለ እኔ መጀመሪያ መግባት ያለብኝ ምንድነው ጎርግስ ነው። በቃ ስለዚህ ከጎርግስ ውጭ የትም አልሄድም። ስለዚህ መልሰኝ
እመልሳለሁ። እሱማ ምን አደርጋለሁ እንግዲህ እምቢ ካልክ
መጀመሪያ እዛ አትነግርም እንዴ?
አይ እኔ surprise ነው እንደዛ ብለህማ አትወጣም። Already ይኸውልህ አንተ እኔ ጸበል እጠመቃለሁ ስላልክ የትም ይሁን ትጠመቃለህ።
በቃ ስለዚህ
ከዚህ በላይ ሳይብስብህ አማኑኤል ሆስፒታል ከምትሄድ ጸበል ሞክር ብዬ ነው ቅድሚያ።
እኔ ጸበል እኔ የተባለው እዛ ጎርግስ ነው እንጂ ማርያም አይደለም። ስለዚህ ምንድነው ጎርግስ ከፈለክ ወሰደኝ። እኔ ቃል ያልገባሁበት ቦታ ለምንድን ነው ዝም ብዬ የምገባው?
በርሜል ጊዮርጊስ ገና ነው ተባለ።
በቃ ስለዚህ ያ ቀን እስከ ሲደርስ ታስታውቃለህ።
እሺ በቃ ይመችሽ፣ ይመችሽ።
ከዛ በዛነት ለመሄድ ዝግጁ ነኝ። ስለዚህ እኔ ማርያም ወደ ማርያም ሄዳለሁ ብዬ ከአንተ ጋር አላልኩም። ስለዚህ ምንድነው አዙረህ
አይ አዙሬ ቆይ ልሳለም፣ አንድ ጊዜ እንሳለም። ገባ ገባ ብለን እሺ፣ በሩን እንሳለም።
እኔ አልገባም። እኔ ለምንድን ነው የሚገባው? አሁን በዱላ
ሰይጣን ይኸውልህ ፊትህ ቀላ ተነስተህ ያገር
እስኪ ካሜራን ወደዛ መልስና አሳያቸው።
ይኸው ሳሊተ ምሕረት ነች፣ ማርያም ትባላለች። ወደ ጉርድ ሾላ አካባቢ ና እንሳለም፣ የምር ነው።
እዛን እኮ እዚህ ብትል ኖሮ
በሩን ተሳለም።
እዛን እዚህ ብትል ኖሮ
ና እሺ፣ አትሳለምም? እዚህ ትጠብቀኛለህ?
እኔ ወርጣለሁ ወርጄ
ና በሩ ሾፍ አድርገሽ ነው
ብቻ እቀመጣለሁ እንጂ አንተ ገብተህ ና። እኔ
ነው ከዚህ ከበር ነው የምመለሰው።
በቃ ደርሰህ ና።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ፀሐይና ጨረቃ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት ምን ትዕግስት ነው!
አይ ችግር የለውም።
ዮሴፍ ከተወዳጃት ክቡር ዕንቁንም ከውስጧ ካገኘባት ሳጥን የተገኘ ህብስት እንደምን ያለ ነው! በውስጧ ሰው ካልገባባት አዳራሽ የተገኘ ጽዋ እንደምን ያለ ነው!
አይ እንዳላቆመ ገብቼ ብንሳለም አሪፍ ነበር፣ ግን እንዳላቆመ አንተ ምናምን ብዬ
መስቀል።
እንግዲህ እኔ ሞክሬያለሁ። እንዴት ነው ግን አሁን church ስመጣ ማለት ነው መንፈስ አሪፍ ሆነ።
መንፈስ ድሮ ምን አሪፍ ነው። ምንድን ነው?
አይ የተሻለ እሺ፣ ችግር የለውም።
የታየ ነገር አለ።
እሱ ቤተክርስቲያን ጥሩ ነገር።
አይ ደስ ይላል። ያው እኔ ቤተክርስቲያን ደስ ይለኛል።
እኔ ግን ማለት ነው እንደዚህ መስዋዕትነት ከፍዬ በጠዋቱ ተነስቼ አብረን ጸበል ሄደን አብረን እንድንጠመቅ ነበረ እና ያው
ስለዚህ ከኔ ጋር የተስማማ ነው እዚህ አይደለም አንተ።
ምን ማድረግ ይቻላል?
ስለዚህ አየህ እኔን ሳታማክር እኔ ሌላ ቁርጥ የምትጋብዝ
አንተ ሳታማክረኝ church እንሂድ እያልከኝ አልነበረ እንዴ?
ቁርጥ የምትጋብዝ መሰለኝ እ?
ቁርጥማ ጋብዝሃለሁ ግን
እኛ የተስማማነው እኮ ጎርግስ ነው። ስለዚህ እኔ መጀመሪያ ጎርግስ ነው መሄድ ያለብኝ። ስለዚህ ሌላ ጋር ከሆነ እዛነት ታዲያ ለምን ማርያም አላልክም?
እኔ ያልኩ ያለሁት ይሄን ሀሳብ ያመጣው ሌምቦ ነው አይደለ እንዴ? እንግዲህ ሬምቦ ነው ያመጣው።
አንተ ሁለታችሁ ናችሁ ያመጣችሁ።
አዎ ነበር ያመጣ ነው።
ስለዚህ
ግን እስከዛው ድረስ እንዳይብስብ ብዬ ነው። እኔ ምን አገባኝ እሱ
ችግር የለም። እኔ ምንድን ነው ሰው ምን ያደርጋል ብለህ ነው? እኔ ምንም አልሆነም።
ግን እሺ በቃ በስተመጨረሻ እሺ እኔ ልፋቴ አልተሳካም። ስለዚህ ከዚህ በኋላ ቪዲዮ መቀጠሉም ትርጉም ያለው አይመስለኝም።
በቃ አልኩህ እኮ። ስለዚህ ህዝቡ አንተ ቃል የገባው መሰረት ጊዮርጊስ ውሰድ። ስለዚህ
እኮ እሱ ገና ነው ወቅቱ ገና ነው ተባለ።
በቃ ሲደርስ አሳውቀኝ፣ እሱም ሄዳለሁ። ስለዚህ አንተ አሁን በድንገት መጥተህ ግባ ስላልክ እኔ አልገባም።
በቃ
ስለዚህ እሱ የአንተ ጥፋት ነው እንጂ የኔ ጥፋት አይደለም። ስለዚህ ጊዮርጊስ ነው የተባለ ነው። ስለዚህ ጊዮርጊስ እኔን ውሰድ። ከዛ ውጭ ሌላ ጋር ወስዳለሁ ካልክ አልስማማም።
በቃ እሺ፣ በስተመጨረሻ ማለት የምትፈልገው ነገር አለ? ያው ጊዮርጊስ ብሏል። ወቅቱ ሲመጣ መስከረም ላይ ነው። እሱ ደግሞ
በቃ ሲደርስ ችግር የለውም፣ አሳውቀው።
ችግር የለም። በቃ ምንም ችግር የለውም። በስተመጨረሻ ማለት የምትፈልገው ነገር አለ? እኔ ቆይ እኔ ማለት የምፈልገው መጀመሪያ ልበል ቢጠመቅ ደስ ይለኝ ነበረ፣ አልሆነም።
በለው።
እንግዲህ ይሄ ወንድማችን ነቢይ፣ ሌሎቻችሁ እሺ ነቢይ ደምሳሽ፣ ሌሎቻችሁም ነቢዮችና እንትኖች መታችሁ ትጠመቁ አሪፍ ነው እላለሁ። አንተ ግን
ሳይጸልይ ስለወጣ ነው። ጸልይ ብትወጣ ይሳካ ነበረ።
አይ አልጸለይኩም፣ ግን አንቺ አልጸለይኩም። እውነት ነው ተሳልሜያለሁ። በኋላ በዚህ ፊት አልጸልይም፣ ብቻዬን ነው የምጸልየው።
ጸልይ ብትወጣ ይሳካ ነበረ።
ቆይ ቆይ አንተ ባለፈው ለእኔ ልጸልይልህ ብለኝ ነበር አይደል?
እ?
ልጸልይልህ ብለኝ ነበር አይደል? አንተ ለእኔ ለምን እኔ ውስጥ አስገብቼ በቄስ አላጸልይልህም?
በቄስ ራስህ ጸልያለሁ ካልክ ጸልይ።
ብዙ church ነው ያለ ነው።
እኔ በቄስ አላስጸልይም።
እኔማ እንትኑ የለኝማ።
አንተ ጸልያለሁ ካልክ ችግር የለም። እዚህም ይሁን አንተ ጸልያለሁ ካልክ እገባለሁ።
እሺ በቃ ይመችሽ። ለማንኛውም እሺ ማለት የምትፈልገው ነገር አለ?
ማለት የምፈልገው ያው ላንተም ጭምር ነው። መዳን በኢየሱስ ክርስቶስ ነው። በቃ በኢየሱስ አውቃለሁ አይደለም?
አውቃለሁ፣ በክርስቶስ ነው። ክርስቶስ ያድናል።
እመን። አዎ አምነህ በኢየሱስ አምነህ የዘላለም ሕይወት አገኝ አላገኘህም።
አግኝቻለሁ። አግኝቻለሁ።
ስለዚህ አግኝተህ ወደ
እኔ እኮ በክርስቶስ አምናለሁ brother። ምን ሆነ ነው?
ማረጋገጫ አለ?
በክርስቶስ አምናለሁ።
አምናለሁ አይደለም? ሁሉም እኮ ሰይጣንን አምናለሁ አይልም።
እኔ ክርስቶስን አምናለሁ። አንተ እኮ አምናለሁ ነው ያልከው እንጂ እኮ ሌላ ማረጋገጫ የለም። እንደዛ አሁን እኮ አንተ ይኸውልህ አንድ ነገር ልንገርህ።
ጠንቋዩን እኮ ብታመጣ ክርስቶስን አምናለሁ ነው።
ይኸውልህ አሁን አንተ ችግር እናንተ አንተ ብቻ ሳይሆን የብዙዎቻችሁ በአንተ ሃይማኖት ስር ያሉ ሰዎች ችግራቸው የማርያም ስም ሲነሳ ፊታችሁ ደም ይቀላል። ግን ማሰብ ያለብህ አንተ የክርስቶስ ልጅ ነኝ እያልክ ከአንተ በላይ እኮ ክርስቶስ ማርያምን ይቀርባታል። ይሄን ነገር እሱ እናቱ ነች፣ እናቱ ነች።
የማርያም ስዕል እንደሆነ በምን አወቅ? ማርያምን አይተሃል?
ቆይ አንተ እኮ ስሟ ሲጠራ ሁሉ ይደብራል። አይቻለሁ ቅድም ፊት ቀላ። እኔ ማርያም አላልኩም፣ እኔ አላልኩም ምናምን ምናምን ነገር አለ።
እናንተ
ከአንተ በላይ እኮ ድንግል ማርያም ለእሱ እኮ እናቱ ነች። ምንድን ነው የምታወራው?